2010 ዓ.ም. የተለያዩ የፖለቲካ እስረኞች እንደሚፈቱና ማዕከላዊ የምርመራ ማዕከልም እንደሚዘጋ የጠቅላይ ሚኒስትር ኃይለማርያም ደሳለኝ ጽሕፈት ቤት በማህበራዊ ድረገጾች በኩል ይፋ አድርጓል። ዶቼ ቬሌ ሬዲዮ። ከዶቼ ቬሌ የአንድ ሰዓት ስርጭታችንን ነው የምትከታተሉት። ስርጭቱን በመምራት እስከ ፍጻሜው ድረስ አብሬያችሁ የምቆየው ማንተጋፍቶ ስለሺ ነኝ። የዕለቱን ዜና ደግሞ አርያም ተክሌ ታሰማናለች። በዛሬው ስርጭታችን ሳምንታዊ የኢኮኖሚው ዓለም አይኖረንም። በዚያ ፈንታ የኢትዮጵያ ወቅታዊ ጉዳዮችን የሚመለከቱ ዘገባዎችን የምናቀርብበት ልዩ ዝግጅት ይኖረናል። በተለምዶ ማዕከላዊ የሚባለው የምርመራ ማዕከልን እንዲሁም የፖለቲካ እስረኞችን የሚመለከቱ ዘገባዎች ይኖሩናል። በማህበራዊ መገናኛ ዘርፎች የተሰጡ አስተያየቶችንም አሰባስበናል። ሳምንታዊ ዝግጅታችን ሳይንስና ሕብረተሰብም ይኖረናል። በቅድሚያ ስርጭታችን የሚደመጥባቸውን የሞገድ መስመሮች ላስታውሳችሁ። ስርጭታችን በሬዲዮ በ17800 ኪሎ ሄርዝ 16 ሜትር ባንድ እንዲሁም በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይት በአረብሳት በ11996 ሜጋ ሄርዝ DWA 2 ወይም በናይል ሳት 102.7 ዲግሪ west በ11900 ሜጋሄርዝ DWA 2 ላይም መከታተል ትችላላችሁ። በተጨማሪም በድረገጻችን አሊያም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት ስርጭታችን ይተላለፋል። በፌስቡክ ገጻችን ላይም DW Amharic ብላችሁ ብትገቡ ስርጭታችንን በቀጥታ ሲተላለፍ ማድመጥና አስተያየት መስጠት ትችላላችሁ። እስከ ስርጭታችን መደምደሚያ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ማንተጋፍቶት ስለሺ ነኝ። የዓለም ዜናውን አርያም ተክሌ ታሰማናለች። መልካም ቆይታ።
በመጀመሪያም ዋናው ዜና። የኢትዮጵያ መንግስት የፖለቲካ እስረኞች በጠቅላላ እንዲፈቱና በተለምዶ ማዕከላዊ ተብሎ የሚጠራው እስር ቤት እንዲዘጋና ወደ ቤተ መዘክርነት እንዲቀየር ማዘዙን የዜና ምንጮች አስታወቁ። የተቃዋሚ ፖለቲከኞችና ለእስረኞች መፈታት የሚሟገቱ ወገኖች መንግስት ይህን ውሳኔውን ተግባራዊ ካደረገ አዎንታዊ ሆኖ እንደሚታይ ገልጸዋል። በኢራን የቀጠለውን ተቃውሞ በቅርብ በመከታተል ላይ ያለው የአውሮፓ ህብረት ኢራን መሰረታዊ የሰብአዊ መብቶችን ማክበር እንደሚጠበቅባት አሳሰበ። ሰሜንና ደቡብ ኮሪያ ከ2 ዓመት በኋላ በዛሬው ዕለት የመጀመሪያ የስልክ ግንኙነት አደረጉ። 20 ደቂቃ የቆየው የስልክ ግንኙነት በቴክኒካዊ ጉዳዮች ላይ ያተኮረ እንደነበር ተገልጿል። ዜናው በዝርዝር። የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሀገሪቱ ዴሞክራሲያዊ ምህዳርን ለማስፋት ይቻል ዘንድ ወህኒ ቤት በሚገኙ የፖለቲካ እስረኞች ላይ የተመሰረተው ክስ እንዲቋረጥና እስረኞች በጠቅላላ እንዲፈቱ ዛሬ ድንገት ማዘዛቸውን የጀርመን ዜና ወኪል ዴፒአ ዘገበ። ከዚህ በተጨማሪም ጠቅላይ ሚኒስትሩ በጭካኔና በማሰቃየት ተግባር የሚታወቀው በተለምዶ ማዕከላዊ ተብሎ የሚጠራው እስር ቤት እንዲዘጋና ወደ ቤተ መዘክርነት እንዲቀየርም አራቱ የገዢው ኢትዮጵያዊ ሕዝባዊ አብዮታዊ ዴሞክራሲያዊ ግንባር አባል ፓርቲዎች መሪዎች በተገኙበት ጋዜጣዊ መግለጫ ላይ ማዘዛቸውን ዘገባው አክሎ አመልክቷል። ጠቅላይ ሚኒስትር ኃይለ ማርያም ይህን ውሳኔ ይፋ ያደረጉት ባለፉት ወራት በኦሮሚያና በአማራ ክልሎች የተካሄዱ ጸረ መንግስት ተቃውሞዎች ብዙውን የንግድ እንቅስቃሴ፣ የከፍተኛ ትምህርት ተቋማትንና የመጓጓዣውን ዘርፍ ያስተጓጎሉበትን ድርጊት ተከትሎ ነው። መንግስትን የሚቃወሙ ቡድኖችና የመብት ተሟጋቾች በፈጠራ ክስ የተመሰረተባቸውና በአመለካከታቸው ሰበብ በእስራት የሚማቅቁት የፖለቲካ እስረኞች በጠቅላላ እንዲፈቱ ከብዙ ጊዜ ጀምረው ሲጠይቁ ቆይተዋል። ጠቅላይ ሚኒስትሩ የፖለቲካ እስረኞች በጠቅላላ እንዲፈቱ ያስተላለፉትን ትዕዛዝ ተግባራዊ ካደረጉ ይህ አዎንታዊ ሆኖ እንደሚታይ ዶይቸ ቬለ ያነጋገራቸው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ አስታውቀዋል።
ይሄ ህዝባችን ከአሁን በፊት በከፍተኛ ደረጃ በአንደኝነት ሲጠይቅ የቆየው የህዝብ ጥያቄ ነው። የፓርቲያችንም ጥያቄ ነው። ከሁሉ እንዳልሽው ኦፌኮ በከፍተኛ ደረጃ ከስራ አመራር ኮሚቴ በከፊል ስራ አመራሮቹ ታስሮ ሲሰቃዩ የቆዩ ስለሆኑ ይሄ መፍታቱ አንድ እርምጃ ነው እንላለን፣ ተግባራዊ ከሆነና ሰዎቹ ከተፈቱልን።
በወህኒ ከሚገኙት የፖለቲካ እስረኞች መካከል የኦፌኮ ሊቀመንበር ዶክተር መረራ ጉዲናና የኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ይገኙባቸዋል። የፖለቲካ እስረኞች በጠቅላላ እንዲፈቱና የስቃይ ማዕከል የሆነው የምርመራ እስር ቤት እንዲዘጋ መታዘዙን ጥሩ ነው ያሉት ከኦፌኮ ሊቀመንበር ዶክተር መረራ ጠበቆች አንዱ የሆኑት ዶክተር ያዕቆብ ኃይለ ማርያም ውሳኔው በዴሞክራሲ ሂደት ላይ የመጀመሪያው ምዕራፍም ነው ብለውታል።
እንግዲህ በጣም በእውነት ደስ የሚል ዜና ነው። የህዝብ ትግል፣ የህዝብ አንድነት፣ የህዝብ ህብረት ምን ያህል ውጤት ሊያስገኝ እንደሚችል ጥሩ ጠቋሚ ነው እና ለኢትዮጵያውያን ደግሞ በዴሞክራሲ ሂደት ላይ የመጀመሪያው ምዕራፍ ነው ማለት ይቻላል እና በይቅርታ መታለፉ፣ ክሳቸው መሰረዙ የሚገባው ነው፣ መሆንም የነበረበት ነው። እውነቱን ለመናገር ህጉን በተመለከተ ብዙዎቹ የተፈረደባቸው አግባብ እንዳልነበረ ብዙ የህግ ምሁራን ሊያውቁት የሚቻል ነገር ነው።
እስረኞች እንዲፈቱ ሲሟገት የነበረውና በማዕከላዊ ታስሮ የነበረው ጦማሪ በፈቃዱ ኃይሉ ማዕከላዊ ይዘጋ ስለመባሉ የተሰማውን እንዲህ ገልጾታል።
እንዴ የተሰቃየሁበት ቤት እኮ ነው። ምን ሆነሃል? እኔ ቂሊንጦ መጀመሪያ ስገባ እኮ በጻፍኩት ደብዳቤ ላይ ፈርሶ እንደ አዲስ ሰብአዊ መብትን የሚያከብር ተቋም ሆኖ መገንባት አለበት ብዬ እኮ በስርቆት ደብዳቤ ልኬያለሁኝ እና የተሰቃየሁበት ቤት ነው። እሱ ተዘግቶ ከማየት በላይ የሚያስደስተኝ ነገር የለም።
የኢትዮጵያ መንግስት የሚተቹትን ጋዜጠኞችና የፖለቲካ ፓርቲ መሪዎችን በማሰሩ አብዝቶ ይወቀሳል። የዩኤስ አሜሪካ ጦር በሶማሊያ ባካሄደው የአየር ጥቃት ሁለት የአሸባብ ተዋጊዎችን ገድሎ ፈንጂ የጫነ ተሽከርካሪን ደመሰሰ። አሶሺየትድ ፕሬስ የዩኤስ አሜሪካ የአፍሪቃ እዝን ጠቅሶ ባወጣው ዘገባው መሰረት ጥቃቱ ትናንት ከመዲናይቱ ሞቃዲሾ 50 ኪሎ ሜትር ርቀት ላይ በሚገኝ አካባቢ ነበር የተካሄደው። የዩኤስ አሜሪካ ጦር ባለፈው አውሮፓዊ 2017 ዓመተ ምህረት በአብራሪ የለሽ ተዋጊ አይሮፕላኖቹ በአሸባብ አንጻር ከ30 የሚበልጡ ጥቃቶችን አካሂዷል። ይህ ዜና የሚተላለፍላችሁ ቦን ከሚገኘው ዶይቸ ቬለ ነው። የአውሮፓ ህብረት በኢራን የቀጠለውን ተቃውሞ፣ የተጠናከረውን የኃይል እርምጃና የሰው ሕይወት እየጠፋ ያለበትን ተቀባይነት የሌለውን እርምጃ በቅርብ እየተከታተለ መሆኑን አስታወቀ። የአውሮፓ ህብረት ኮሚሽን ቃል አቀባይ ሚና አንድሬቫ እንዳስታወቁት ሁሉም ሀገራት ኢራንን ጨምሮ የሰብአዊ መብቶችን ማክበር ይጠበቅባቸዋል።
ለአውሮፓ ህብረት ከኢራን ጋር ባለው ግንኙነታችን ላይ የሰብአዊ መብት ሁሌም ማዕከላዊ ጉዳይ ሆኖ ቆይቷል። ሰላማዊ ተቃውሞ ማካሄድና ሀሳብን በነጻ መግለጽ ሁሉም ሀገራት ሊያከብሩት የሚገባ መሰረታዊ መብት ነው እና ኢራንም ይህን ማድረግ ይጠበቅባታል።
በኢራን ካለፈው ሐሙስ ወዲህ በቀጠለው ጸረ መንግስት ተቃውሞ ቢያንስ 21 ሰዎች ሲሞቱ በመቶዎች የሚቆጠሩ ታስረዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች ተመልካች ኮሚሽን ኃላፊ ዘይድ ራድ ሁሴን የኢራን ጸጥታ አባላት ከኃይል ተግባር እንዲቆጠቡ አሳስበዋል። የዩኤስ አሜሪካ ፕሬዝደንት ዶናልድ ትራምፕ ፍልስጤማውያን ከእስራኤል ጋር የሰላም ድርድር ለማካሄድ ዝግጁ ካልሆኑ የአሜሪካን እርዳታ እንደሚያቋርጡ በተዘዋዋሪ መንገድ ያሰሙትን ዛቻ የፍልስጤማውያን ፕሬዝደንት ማህሙድ አባስ አጣጣሉ። የፕሬዝደንት አባስ ቃል አቀባይ ኢየሩሳሌምና ቅዱሳን ቦታዎቿ በወርቅም ሆነ በብር ለሽያጭ እንደማይቀርቡ ገልጿል። የጋዛ ሰርጥን የሚያስተዳድረው ሐማስም የትራምፕን ዛቻ ርካሽ የፖለቲካ ማስፈራሪያ ብሎታል። ዩኤስ አሜሪካ ለፍልስጤማውያን በየዓመቱ 300 ሚሊዮን ዶላር እርዳታ ትሰጣለች። ፕሬዝደንት ዶናልድ ትራምፕ ዩኤስ አሜሪካ ለብዙ አስርተ ዓመታት የተከተለችውን ፖሊሲ በማብቃት ለኢየሩሳሌም የእስራኤል ዋና ከተማ ብለው እውቅና መስጠታቸው የሚታወስ ነው። ይህ የትራምፕ ውሳኔ ዩኤስ አሜሪካ በመካከለኛው ምስራቅ ሸምጋይነት ሚና ልትይዝ እንደማያስችላት ፍልስጤማውያን አስታውቀዋል። ፍልስጤማውያን ምስራቅ ኢየሩሳሌምን ወደፊት የሚቋቋም መንግስት ዋና ከተማቸው አድርገው ይመለከቱታል። ሰሜንና ደቡብ ኮሪያ ከ2 ዓመታት በኋላ በዛሬው ዕለት የመጀመሪያ የስልክ ግንኙነት አደረጉ። የደቡብ ኮሪያ የውህደት ሚኒስቴር እንዳስታወቀው በድንበር ከተማ ፓንሙንጆም ዛሬ የተደረገው 20 ደቂቃ የቆየው የስልክ ግንኙነት በቴክኒካዊ ጉዳዮች ላይ ያተኮረ ነበር። የሰሜን ኮሪያ ባለስልጣናት ድጋሚ የስልክ ግንኙነት ለማድረግ ቃል መግባታቸውን የሰሜን ኮሪያ መንግስት ቃል አቀባይ አስታውቋል። የሰሜን ኮሪያ መሪ ኪም ጆንግ ኡን ከደቡብ ኮሪያ ጋር ለመነጋገር ሐሳብ ካቀረቡ በኋላ ደቡብ ኮሪያ ለሚቀጥለው ሳምንት በከፍተኛ ባለስልጣናት መካከል ንግግር እንዲካሄድ ቀነ ቀጠሮ ሰጥታለች። ኢኳቶሪያል ጊኒ ባለፈው ሳምንት በሀገሯ ሊካሄድ የነበረ የመፈንቅለ መንግስት ሴራን ማክሸፏን አስታወቀች። የኢኳቶሪያል ጊኒ የጸጥታ ጥበቃ ሚኒስትር ኒኮላስ ኦባማ ዛሬ በራዲዮ ባቀረቡት መግለጫ የሆኑ ኃይላት ድጋፍ ያላቸው አክራሪ የተቃዋሚ ቡድኖች ቅጥረኞች ካለፉት 38 ዓመታት ወዲህ በስልጣን ላይ በሚገኙት ፕሬዝደንት ቴዎዶሮ ኦቢያንግ አንጻር መፈንቅለ መንግስት እንዲያካሂዱ መልምለው የነበረ ሲሆን ከካሜሩን ጸጥታ ኃይላት ጋር በተደረገ ትብብር መፈንቅለ መንግስቱን ለማክሸፍ ተችሏል። ይህ ዜና ይፋ የተደረገው ካሜሩን ከንዑሷ ምዕራብ አፍሪካዊት ሀገር ጋር በሚያዋስናት ድንበር አካባቢ 38 ሮኬት አስወንጫፊ ጠመንጃዎችና ጥይቶች የያዙ ሰዎችን ካሰረች በኋላ ነው። ይህ ዶይቸ ቬለ ነው። ዜናውን ለማብቃት ዋናው ዜና በድጋሚ እነሆ። የኢትዮጵያ መንግስት የፖለቲካ እስረኞች በጠቅላላ እንዲፈቱና በጭካኔና በማሰቃየት ተግባር የሚታወቀው በተለምዶ ማዕከላዊ ተብሎ የሚጠራው እስር ቤት እንዲዘጋና ወደ ቤተ መዘክርነት እንዲቀየር ማዘዙን የዜና ምንጮች አስታወቁ። የተቃዋሚ ፖለቲከኞችና ለእስረኞች መፈታት የሚሟገቱ ወገኖች መንግስት ይህን ውሳኔውን ተግባራዊ ካደረገ አዎንታዊ ሆኖ እንደሚታይ ገልጸዋል። በኢራን የቀጠለውን ተቃውሞ በቅርብ በመከታተል ላይ ያለው የአውሮፓ ህብረት ኢራን መሰረታዊ የሰብአዊ መብቶችን ማክበር እንደሚጠበቅባት አሳሰበ። ሰሜንና ደቡብ ኮሪያ ከ2 ዓመታት በኋላ በዛሬው ዕለት የመጀመሪያ የስልክ ግንኙነት አደረጉ። 20 ደቂቃ የቆየው የስልክ ግንኙነት በቴክኒካዊ ጉዳዮች ላይ ያተኮረ እንደነበር ተገልጿል። የዜናው መልእክት እዚህ ላይ አበቃ።
ዜናውን ከአርያም ተክሌ ተከታተልን። ወደ ዛሬ ልዩ ዝግጅታችን ነው የምንሻገረው።
ልዩ ዝግጅት።
መንግስት የተለያዩ ፖለቲከኞችንና አንዳንድ ሰዎችን ከእስር ሊፈታ መሆኑን በገለጠበት በዛሬው ዕለት ዶክተር መረራ ጉዲና ጉዳያቸው በፍርድ ቤት ታይቷል። አቃቤ ሕግ በዶክተር መረራ ጉዲና ላይ ያቀረባቸው ተጨማሪ የሲዲ ማስረጃዎች ተከሳሽ ጠበቆች እንዲሰጥ የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ትናንት ቢወስንም አቃቤ ሕግ ትዕዛዙን አለማክበሩን የዶክተር መረራ ጠበቃ ለዶቼቬሌ ተናግሯል። ጠበቃው እንዳሉት ሲዲዮ የተሰጣቸው ችሎት ሊገቡ ሲሉ ነው። የዶክተር መረራ ጉዲና ክስ ላይ ብይን ለመስጠት ዛሬ ተሰይሞ የነበረው ችሎትን በተመለከተ ዮሐንስ ገብረ እግዚአብሔር ቀጣዩን ዘገባ ከአዲስ አበባ ልኮልናል።
የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ዛሬ ከሰዓት በኋላ የተሰየመው አቃቤ ሕግ በዶክተር መረራ ላይ ያቀረባቸውን ተጨማሪ የሲዲ ማስረጃዎችን በተመለከተ ግራ ቀኝ አከራክሮ ብይን ለመስጠት ነበረ። ከተከሳሽ ጠበቆች አንዱ የሆኑት ጠበቃ ወንድሙ ኢብሳ ለችሎቱ እንዳስረዱት ችሎቱ ትላንት አቃቤ ሕግ ሲዲዎቹን እንዲሰጠን ጥብቅ ትዕዛዝ ቢሰጥም አቃቤ ሕግ የሰጠን ግን ወደ ችሎት ልንገባ ስንል ነው ብለዋል። ያውም 10 ሲዲ ተብሎ ከዚያ 8 ቢባልም በእጃችን የተሰጠን ግን 7 ሲዲ ነው ሲሉ ለችሎቱ ተናግረዋል። ጠበቃ ወንድሙ አያይዘውም ሲዲዎቹን ዶክተር መረራ በማረሚያ ቤት ሆነው እንዲመለከቷቸውና ሀሳባቸው እንድንቀበል ለማረሚያ ቤት ትዕዛዝ ይሰጥልን ሲሉ አቤቱታ አቅርበዋል።
አቃቢ ሕግ በበኩሉ ከሲዲዎቹ አንዱ ኮፒ አልደረግ ብሎኛል፣ ወስደው ኮፒ ማድረግ ይችላሉ ሲል ለችሎቱ ተናግሯል። ችሎቱም የዶክተር መረራ ጠበቆች ሲዲዎቹን አይተው መልሳቸውን አስቀድመው በጽህፈት ቤት በኩል እንዲያቀርቡ፣ ዶክተር መረራ ሲዲዎቹን እንዲመለከቱ ተብሎ የቀረበ አቤቱታ ደግሞ በጽሁፍ እንዲቀርብና ለማረሚያ ቤቱ ትዕዛዝ እንዲሰጥ አሊያም ደግሞ ፍርድ ቤቱ ድረስ መጥተው በአንድ ቢሮ ውስጥ ሆነው እንዲያዩት እንደሚያመቻች በመግለጽ ተለዋጭ ቀጠሮ ለጥር 24 በመስጠት የዛሬ ውሎውን ጨርሷል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የኢህአዴግ አባል ድርጅቶች ሊቃነ መናብርት ዛሬ ለመንግስት የመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ ጉዳያቸው በፍርድ ቤት ያለቀና ገና በሂደት ላይ ያለ የፖለቲካ እስረኞች በይቅርታና ክሱ እንዲቋረጥ በማድረግ እንዲሰናበቱ መወሰኑን ገልጸዋል። ማዕከላዊ እየተባለ የሚጠራው የማሰቃያ የምርመራ ተቋምም ተዘግቶ ወደ ሙዚየምነት እንዲቀየር መወሰኑን ገልጿል። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ወደ ሁለተኛው ዘገባችን እንሻገር። የመንግስት የፖለቲካ እስረኞችን የመፍታት ውሳኔ የሚል ርዕስ አለው። የመንግስት የፖለቲካ እስረኞችን የመፍታት ዜና ብዙዎች ገና አልሰሙትም። ያልተጠበቀ ከመሆኑ በተጨማሪ የኢንተርኔት መቆራረጥ፣ የኤሌክትሪክ መጥፋት ተደማምረው ከመረጃዎች እንዳራቋቸው ነው የሚናገሩት። የሰሙትም ለማመን የከበዳቸው ይመስላል። ጥቂት የማይባሉ ከፍተኛ አመራሮቹ የታሰሩበት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር መልካሙ ዜና እውነት መሆኑ የሚረጋገጠው ተግባራዊ ሲሆን ነው ይላሉ። የሕግ ባለሙያና ከታሳሪዎቹ የአንዱ ጠበቃ ደግሞ ዜናው አስደሳች መሆኑን አጽንኦት ሰጥተው ድሮንም ቢሆን መታሰር አልነበረባቸውም ሲሉ አስተያየታቸውን ለዶቼቬሌ ሰጥቷል። የፖለቲካ እስረኞችን ለተመለከተው ዘገባ ሸዋዬ ለገሰ።
በሚያስደንቅ እርምጃ የኢትዮጵያ መሪዎች ዛሬ ረቡዕ በፖለቲካ እስረኞች ላይ የቀረቡ ክሶችን የማንሳትና ስመጥፉን እስር ቤት ማዕከላዊን የመዝጋት ውሳኔ አሳለፉ ሲል ይነበባል የአሶሲየትድ ፕሬስ ዘገባ። አክሎም ዘገባው ይህ እርምጃም በሀገሪቱ ያለውን የፖለቲካ ምህዳር የማስፋት ጥረት አንዱ አካል መሆኑን ይገልጻል። ይህን ዜና ሰምተው እንደሁ የጠየኳቸው የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ ዜናውን ከማህበራዊ መገናኛ ዘዴዎችና ከዋልታ ኢንፎርሜሽን መስማታቸውን ቢጠቅሱም ካልታዘልኩ አላምንም አለች እንደተባለችው ሙሽራ አይነት ሆኖባቸዋል።
ይሄ የህዝባችን ከአሁን በፊት በአንደኝነት ሲጠይቅ የቆየው ጥያቄ ነው። የፓርቲያችንም ጥያቄ ነው። ኦፌኮ በከፍተኛ ደረጃ ከስራ አመራር ኮሚቴ በከፊል ስራ አመራሮቹ ታስሮ ሲሰቃዩ የቆዩ ስለሆኑ መፍታቱ አንድ እርምጃ ነው እንላለን። ተግባራዊ ከሆነና ሰዎቹ ከተፈቱልን።
ጥርጣሬ ያለዎት ይመስላል።
ምክንያቱም ጥርጣሬ ያለኝ ከአሁን በፊት የአንድ የኦፌኮ ስራ አመራር ምክትል ሊቀመንበር የነበሩ በቀለ ገርባ ፍርድ ቤት ፈቶት ተፈቷል ተብሎ በሚዲያ ተነግሮ መልሶ ከእስር ቤት እንዳይወጣ ተደርጓል። ስለዚህ እኛ ተፈቶ እስካላየን ድረስ ይሄ መንግስት ሁልጊዜ የማታለል ስራ ስለሚሰራና እውነተኛም ስላልሆነ ጥርጣሬ አለን ተፈቶ ሰዎቹ እስኪገቡ ድረስ።
አቶ ሙላቱ እንዳነሱት በፍርድ ቤት ደረጃ የተወሰኑ ጉዳዮች በማረሚያ ቤቶቹ ተግባራዊ ሳይሆኑ የቀሩባቸው አጋጣሚዎች ይታወሳሉ። አሁን ግን ፍርድ ቤት ሳይሆን ሀገሪቱን የሚያስተዳድረው የፓርቲዎች ጥምረት የሆነው ገዢ ፓርቲ ማለትም መንግስት ያሳለፈው ውሳኔ መሆኑ ነው የተነገረው። አቶ ሙላቱ ግን እንዲህ ነው የሚሉት።
መንግስትን ወክሎ የሚፈታ ፍርድ ቤት አለ። እንግዲህ የፍትህ ስራ የሚሰሩ ሰዎች ናቸው። ፍትህን የሚያዛባ መንግስት መቼም እንዴት ነው ብለን ለመቀበልም ኢህአዴግ አንድ ነው። አራትም ሆኑ ሶስትም እኛ አንድ አካል ነው ብለን የምንወስደው እውነተኛውን የምናየው በተግባር ከተገለጸ በኋላ ነው። ተግባራዊነቱን እየተጠባበቅን ነው ያለ ነው።
ከኦሮሞ ፌዴራሊስት ኮንግረስ አመራሮች ያንዱ ማለትም የሊቀመንበሩ የዶክተር መረራ ጉዲና ጠበቃ የህግ ምሁርና የፖለቲካ አዋቂው ዶክተር ያዕቆብ ኃይለማርያም በሀገሪቱ የዴሞክራሲ ሂደት ላይ የመጀመሪያው ምዕራፍ ነው ብለውታል።
እንግዲህ በጣም በእውነት ደስ የሚል ዜና ነው። የህዝብ ትግል፣ የህዝብ አንድነት ምን ያህል ውጤት ሊያስገኝ እንደሚችል ጥሩ ጠቋሚ ነው እና ለኢትዮጵያውያን ደግሞ በዴሞክራሲ ሂደት ላይ የመጀመሪያው ምዕራፍ ነው ማለት ይቻላል። በይቅርታ መታለፉ፣ ክሳቸው መሰረዙ የሚገባው ነው። እውነቱን ለመናገር ህጉን በተመለከተ ብዙዎቹ የተፈረደባቸው አግባብ እንዳልነበረ ብዙ የህግ ምሁራን ሊያውቁት የሚቻል ነገር ነው። አንዳንድ የታሰሩባቸው ህጎች ለምሳሌ እንደ ጸረ ሽብር ህግ የመሳሰሉቱ ፍጹም በዓለም ሰብአዊ መብት ህጎች አንጻር ሲገመገም በፍጹም ማንንም ሊያስቀጣ የሚችል ህግ አይደለም።
የተቃውሞ ፓርቲዎችም ሆኑ የመብት ተሟጋች ዓለም አቀፍ ድርጅቶች ኢትዮጵያ ውስጥ እጅግ በርከት ያሉ የፖለቲካ እስረኞች እንዳሉ በተደጋጋሚ ይገልጻሉ። ቁጥራቸውን በተመለከተ የገለልተኛ ወገን ማረጋገጫ ባይሰጥም በሺዎች እንደሚቆጠሩ ይነገራል። መንግስት ዛሬ ወሰንኩ ያለው የአንዳንድ የፖለቲካ እስረኞችን መፍታትን የሚመለከት መሆኑን ለመንግስት ቅርበት ያለው መገናኛ ብዙሃን ይፋ ያደረገው ዘገባ ይጠቁማል። ይደረጋል የተባለው ምህረት ልዩነት ይኖረው ይሆን? ዶክተር ያዕቆብ።
ዜናው የተነገረው እርግጥ የተፈረደባቸውም በምህረት ይለቀቃሉ፣ በክስ ላይ ያሉት ደግሞ ክሱ ይቋረጣል የሚል ነው እንግዲህ የሰማነው እና ይሄ በእውነት ተገቢ ነገር ነው። ቀደም ብዬ እንዳልኩት መጀመሪያውኑ መታሰር የሌለባቸው ሰዎች ናቸው የታሰሩት። እንዲሁ በጅምላ አሸባሪ ተብሎ የታሰሩ በብዙ ሺህ የሚቆጠሩ ኢትዮጵያውያን አሉ። እነሱ ሁሉ መፈታት አለባቸው። በዚህ በጸረ ሽብር ህገ መንግስቱን በመናድ በዚህ በመሳሰሉ ክሶች የተከሰሱ ኢትዮጵያውያን በሙሉ መለቀቅ አለባቸው። እገሌ እገሌ የሚባል ነገር የለም። ይሄ በህግም የሚጠየቅ ነገር ነው። ለሀገራችንም የሚበጅ መንገድ ይሄ ነው።
በሀገሪቱ አመቺ የፖለቲካ እንቅስቃሴ ለማድረግም ሆነ ብሔራዊ መግባባትን ለመፍጠር በእስር ላይ የሚገኙ የፖለቲካና የሕሊና እስረኞች ይፈቱ የሚሉ ጥያቄዎች በሀገር ውስጥም ሆነ ከውጭ የሚቀርብለት መንግስት በተደጋጋሚ የፖለቲካ እስረኛ በሀገሪቱ የለም የሚል ምላሽ ሲሰጥ ቆይቷል። ዛሬ የተሰማው ግን የተፈረደባቸውም ሆነ ጉዳያቸው እየታየ የሚገኝ የፖለቲካ እስረኞች እንዲፈቱ መንግስት መወሰኑ ነው። ከዚህ ውሳኔ ያደረሰው ምን ይሆን? አቶ ሙላቱ።
ከአሁን በፊት ቅድም እንዳልሽው ይፈቱ ብለን ለመንግስት እንኳን አቤቱታ ስናቀርብ አንድም የፖለቲካ እስረኛ በሀገሪቷ ውስጥ የለም፣ የታሰሩት በሙሉ ወንጀለኞች ናቸው ሲሉን እና ፍርድ ቤት ሲያመላልሱን የቆዩ ሰዎች ናቸው። አሁን ግን እውነታው የህዝብ ትግል እያየለ በመምጣቱ መንግስት ህዝብን ወደ ማዳመጡ ካላዘነበለ በየጊዜው መግለጫ በመግለጫ በማውጣት ብቻ ይህችን ሀገር ማሻሻል እንደማይቻል፣ የህዝብን ጥያቄ መፍታት እንደሚገባ፣ መልስ መስጠት እንደሚገባ ሊረዳም ይገባል። ከዚህ በላይም ህዝብ እየጠየቃቸው ያሉት በሙሉ ጥያቄዎች መልስ እስካልተሰጡ ድረስ ትግሉ ስለሚቀጥል በዚህ ያበቃል ማለት አይደለም። አሁንም እርምጃ መውሰዱ ጥሩ ነው።
በየጊዜው እዚያ በታሰሩና ታስረው በሚገኙ የፖለቲካ እስረኞች ላይ ቁም ስቅል ይፈጸምበታል ተብሎ የሚጠቀሰው በተለምዶ ማዕከላዊ በመባል የሚታወቀው እስር ቤት ይዘጋል መባሉን የሰሙት አቶ ሙላቱ እሱ አንድ ነገር ሆኖ ለተለያዩ ወንጀሎች በተጠያቂነት መቅረብ የሚገባቸው ሰዎች ጉዳይ መታየት አለበት ባይ ናቸው።
የሰቆቃ ቦታ ደም የፈሰሰበት ከፍተኛ የሰብአዊ መብት ረገጣ የሚካሄድበት ቦታ ስለሆነ በመዘጋቱ ህዝባችንም ደስ ይለዋል፣ እኛም እሰይ እንላለን። ነገር ግን የኛ ጥያቄ ብቻ አይደለም። ብዙ ሰው ወጣት የ13 የ12 ዓመት ልጆች የሞቱበት፣ አሮጊቶች፣ ሽማግሌዎች የሞቱበት፣ አሁንም በመሞት ላይ ያሉት ሰዎች አሉ። እስካሁን ድረስ ተኩስም አልቆመም። ጦር ሰራዊት በየቦታው እየተበታተነ በየወረዳው ደረጃ ህዝብን ቤት ገብቶ እየደበደበ እየገደለ ህዝባችን ብዙ ጥያቄ አለው። ህዝብ የሞተበት ምንም የደም ካሳ ወይም ደግሞ ጉማ ያልተከፈለ ለኦሮሞ ደም በኢሬቻ ላይ ህዝባችን አልቋል እና በኦሮሚያ፣ በአማራ፣ በትግራይ፣ በተለያዩ ቦታዎች፣ በአፋር፣ በሶማሊያ ብዙ ህዝብ ያለቀበትና ደም የፈሰሰበት በመሆኑ ያንን ያደረጉ ያዘዙ አነጣጥሮ ተኩሶ የገደሉ ሰዎች ለፍርድ መቅረብ አለባቸው።
ዶክተር ያዕቆብ ኃይለማርያም በዚህ ስፍራ በአንድ ወቅት ታስረው እንደነበር በማስታወስ በበኩላቸው ይህን ይላሉ።
ይሄ ወህኒ ቤት ጣሊያኖች የሰሩት ወህኒ ቤት ነው። እኔም ለተወሰነ ጊዜ ኖሬበታል እና በእውነት የሰው ልጅ ሊኖርበት ለሰው ልጅ ጥበቃ ሊደረግበት የሚችል ቦታ አይደለም። በፍጹም ከሰውነት የወጣ ሁኔታ ነው ያለው እዛ ውስጥ እና መፍረስ ያለበት ነገር ነው። ወይንም ሚውዚየም ተብሏል። ሚውዚየም መሆኑ ደግ ነው፣ ግን ደግሞ ከእንግዲህ ሰው በዛ አይነት መያዝ የለበትም። ዓለም አቀፍ ሕግም ይደነግጋል። ሕግ ጥሰሃል ተብሎ በተያዘ ጊዜ ሰብአዊ በሆነ መልኩ ነው መያዝ ያለበት። ማዕከላዊ ግን ከብዙ ጊዜ ጀምሮ ሰውን ማሰቃያ፣ ከሰውነት ውጭ የሚፈጸሙ ድርጊቶች መፈጸሚያ ነበር።
ከፖለቲካ እስረኞች መፈታትም ሆነ ከፍተኛ ማሰቃየት ይፈጸምበታል ከሚባለው እስር ቤት መዘጋት ባሻገር መንግስት አሁንም ሊያስብበት የሚገባ ዋና ጉዳይ እንዳለ ነው የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ የሚጠቁሙት።
እንደምታውቂው እስካሁን ድረስ በሀገሪቷ ውስጥ በሰላማዊ መንገድ የመንግስት ሽግግር የተደረገ የለም። አሁን ግን እኛም ኢህአዴግን የምንለው ሰላማዊ የሆነ ሽግግር እንዲኖር ህዝቦች በስምምነት የሚያቋቁሙት መንግስት ሊኖር ይገባል እያልን ነው።
ሸዋዬ ለገሰ። መንግስት የፖለቲካ እስረኞችን እፈታለሁ ማዕከላዊንም እዘጋለሁ ሲል ቀዳሚ መረጃውን ያስተላለፈው ሰሞኑን ባስተጓጉላቸው የማህበራዊ የመገናኛ ዘዴዎች በኩል ነው። በተለያየ መንገድ ትዊተርና ፌስቡክ መመልከት የቻሉ የማህበራዊ ተጠቃሚዎች ምን አሉ? የፖለቲካ እስረኞችና ጋዜጠኞች ያለምንም ቅድመ ሁኔታ እንዲፈቱ መወትወት ከተጀመረ ዓመታት ተቆጥሯል። ጥሪው ሳይቋረጥ ለተደጋጋሚ ጊዜያት ተስተጋብቷል። የህሊና እስረኞች ይፈቱ የሚለው ዘመቻም ከተደረገ በጣት የሚቆጠሩ ቀናት ነው ያለፈው። ዛሬ በተለምዶ ማዕከላዊ ተብሎ የሚጠራው የምርመራ ማዕከል እንዲዘጋ መወሰኑን የጠቅላይ ሚኒስትር ኃይለማርያም ደሳለኝ ጽሕፈት ቤት በማህበራዊ ድረገጾች በኩል ይፋ አድርጓል። የተለያዩ ፖለቲከኞች እንደሚፈቱም ተገልጿል። በማህበራዊ መገናኛ ዘዴዎች ይህን ውሳኔ በተመለከተ ምን አይነት አስተያየቶች ተሰጡ? አስተያየቶቹን አሰባስበናል። ከኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ መገናኛ ዘዴ ገጾች ላይ ሰበር ዜና በሚል የወጣው መረጃ ብዙዎችን አስደምሟል። በአቃቤ ሕግ ጉዳያቸው ተይዞ በእስር የሚገኙ የተለያዩ ፖለቲከኞች የተሻለ ሀገራዊ መግባባት ለመፍጠርና የዲሞክራሲ ምህዳሩን ለማስፋት በማሰብ ክሳቸው ተቋርጦ እንዲለቀቁ ተወስኗል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይላል መልእክቱም። በአንድ ሰዓት ልዩነት እዛው ትዊተር ገጽ ላይ ተመሳሳይ ግን ደግሞ መጠነኛ ለውጥ የተደረገባቸው መልእክቶችም ተላልፏል። በሁለተኛው መልእክት ላይ በእስር ላይ የሚገኙ ከሚለው ሀረግ በተጨማሪ የተፈረደባቸው የተለያዩ ፖለቲከኞችም የሚል ተካቷል። ቀደም ሲል በይቅርታ እንዲፈቱ የሚለው ደግሞ በምህረት እንዲፈቱ በሚል ተተክቷል። ቆየት ብሎ ደግሞ የምህረት ሕግና ሕገ መንግስቱ በሚፈቅደው መልኩ ተገቢው ማጣራት ተደርጎ እንዲፈቱ ይደረጋል የሚል ሌላ ተጨማሪ መልእክት ተላልፏል። በተለምዶ ማዕከላዊ በመባል የሚታወቀው የምርመራ ማዕከል እንዲዘጋ ተደርጎ ሙዚየም እንዲሆን መወሰኑም በዛው በጠቅላይ ሚኒስትር ጽሕፈት ቤት በትዊተርና በፌስቡክ ገጽ ላይ ተገልጧል። በዓለም አቀፍ ስታንዳርድና የሕዝብ ተወካዮች ምክር ቤት ባጸደቀው የሰብአዊ መብት ድርጊት መርሃ ግብር መሰረት አዲስ የምርመራ ተቋም ተቋቁሞ በሌላ ህንፃ ስራ መጀመሩም በጽሕፈት ቤቱ ተጠቅሷል። ሰሞኑን የህሊና እስረኞች ይፈቱ በሚል መፈክር በተደረገው በይነመረብ ወይንም ኢንተርኔት ዘመቻ ከአስተባባሪዎቹ አንዱ የሆነው ጦማሪ በፍቃዱ ኃይሉ ትዊተር ላይ በፍጥነት ሀሳቡን አንጸባርቋል። በርካታ መስዋዕትነት ከተከፈለ በኋላ የቁም ስቅል መፈጸሚያው እንደሚዘጋ ቃል ተገብቷል። ያን መስማት ደስ ይላል። የህዝብ ጥያቄ ሆነው የቀሩ በርካቶች ናቸው ሲል በእንግሊዝኛ ቋንቋ ትዊተር ላይ ጽፏል። ውሳኔው እጅግ ያስደመመው አህመድ አብዱራማን ትዊተር ላይ በህልሜ ነው በውኔ ወይንስ በቴሌቪዥን ሲል ጠይቋል። በሀገሬ ተስፋ ልቆርጥ ትንሽ ሲቀረኝ ተስፋዬን የሚያለመልም ነገር ሰማው። እስኪ እውነት ያድርገው ያለው ደግሞ ሰላዲን ነው እዛው ትዊተር ላይ። የኦሮሚያ ክልል የመንግስት ጉዳዮች ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አዲሱ አረጋን "Jira jira" ወይንም አለን አለን የሚል አጭር የትዊተር መልእክት ያያያዘው ደግሞ ብስራት ተሾመ ነው። አለን የሚለው ቃል የጠቅላይ ሚኒስትር ጽሕፈት ቤት እስረኞችን ለመልቀቅ የመዘጋጀቱን ዜና ይፋ ካደረገ በኋላ መምጣቱ አስደንቆታል። የነገሮች በፍጥነት መቀያየር ጉዳይን በተመለከተም በመደነቅ የማይታመን ነው ብሏል። እንዳልክ 2006 በበኩሉ ትናንት ባወጣው የትዊተር መልእክቱ አዲሱ አረጋ በኦሮምኛ "Jira" ማለትም አለን ብቻ የምትል መልእክት ማስተላለፋቸውን ትንታኔ ሰጥቶበታል። እንዳልክ በብዙዎች ዘንድ ህወሓት አሸናፊ ሆኖ የወጣ ካስመሰለው የኢህአዴግ መግለጫ በኋላ የተሰጠው የአቶ አዲሱ የትዊተር መልእክት በኦህዴድና ህወሓት መካከል ያለው የኃይል ፍትጊያ ላለመቋጨቱ ማመላከሻ መሆኑን ገልጧል። የፖለቲካ እስረኞች ይፈታሉ የሚለው ዜና ተግባራዊ የመሆኑ እውነትነት ያጠራጠራቸውም አሉ። ሙኒራ ትዊተር ላይ ነገሩ መግለጫውን በለጋ ዕድሜው editing በዝቶበታል። እውነት እንዲሆን ዱዓ እናደርጋለን። ለሀገራችን መጪ ጊዜ ጥሩ መረማመጃ የሚሆን ሀሳብ ነውና ሳይውል ሳያድር እውነት እንዲያደርጉት እመኛለሁ ብላለች።
ከፖለቲካ እስረኞች ባሻገርም ጋዜጠኞችና ጸሐፍት በአጠቃላይ የሕሊና እስረኞች እንዲፈቱ የሚተላለፈው ጥሪ ተበራክቷል። ጦማሪያችን ዘላለም ወርቅ አገኘው እንደነ አንዳርጋቸው ጽጌ፣ በቀለ ገርባ፣ ኦኬሎ ኦኳ ያሉ ፖለቲከኞች፣ ጋዜጠኞች፣ እስክንድር ነጋ እንዲሁም ስምና መልካቸው የማይታወቅ ቁጥር ስፍር የሌላቸው እስረኞች ይፈታሉ ብለን እንጠብቃለን ሲል ጽፏል። ማዕከላዊ ሊዘጋ ነውና ሌላ ዓለም አቀፍ ደረጃውን የጠበቀ እስር ቤት ሊገነባ ነው መባሉን በተመለከተም የተለያዩ አስተያየቶች ተሰጥቷል። ጥቂቱን ለመመልከት ያህል እምባዬን እየታገልኩ ነው የምጽፍላችሁም። የፖለቲካ እስረኞች በሙሉ ይፈታሉ። ማዕከላዊ ፈርሶ ሙዚየም ይሰራል። ጠቅላይ ሚኒስትሩ ናቸው ያሉት። አሁን በአስቸኳይ ይፈጸም። ድጋሚ በአመለካከት ልዩነት ሰዎች የማይታሰሩባት አገር ትፈጠር ዘንድ ዋስትና ይሰጠን። ያኔ አደባባይ ላይ አምቄ የቆየሁትን ለቅሶ ቆሜ አለቅሳለሁ። የበፍቃዱ ኃይሉ የፌስቡክ መልእክት ነው። ደርግ 17 ዓመት ቢጠቀምበት ወያኔ ለስንት ዓመታት አሰቃየበት ያለው ሰለሞን ለገሰ ነው። ሰላም ፍቅር በበኩሏ ትክክለኛ ውሳኔ ነው፣ የታሰሩ ይለቀቁ ብላለች። ስንት የማሰቃያ ቦታዎች አሉ እኮ፣ ስቃይ እየፈጸሙ በደርግ ማሳበብ ጥሩ አይደለም። እናንተ ከደርግ ትብሳላችሁ እንጂ አትሻሉም። የባይሳ ቶላ የፌስቡክ አስተያየት ነው። አድማጮች፣ አስተያየቶቹ በርካታ ናቸው። የተወሰኑትን ነበር ያቀረብንላችሁ። የዛሬውን ውሳኔ በተመለከተ በማህበራዊ መገናኛ ዘዴዎች የተሰጡ አስተያየቶችን ያደመጥንበት ዝግጅት ነበር። ወደ ቀጣዩ ዘገባ፣ ልዩ ዘገባ እንሻገር። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር በተለምዶ ማዕከላዊ ተብሎ የሚጠራውን የፌዴራል ፖሊስ የወንጀል ምርመራ ቢሮ ለመዝጋት መወሰኑን አስታውቋል። በጠቅላይ ሚኒስትር ጽሕፈት ቤት የአራቱ አባል ፓርቲዎች ሊቃነ መናብርት በሰጡት ጋዜጣዊ መግለጫ መርማሪዎች በተጠርጣሪዎች ላይ ስቅየት ይፈጽሙበታል እየተባለ የሚወቀሰው ማዕከላዊ ወደ ሙዚየምነት እንደሚቀየር ጠቅላይ ሚኒስትር ኃይለማርያም ደሳለኝ መናገራቸውን በጽሕፈት ቤታቸው ማህበራዊ ድረገጾች በኩል ይፋ ሆኗል። እሸቴ በቀለ ዝርዝር ዘገባ አለው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ወይም ኢህአዴግ አባል ፓርቲዎች ሊቃነ መናብርት ዛሬ ረፋድ ላይ ከጠቅላይ ሚኒስትሩ ጽሕፈት ቤት ያሰሙት ውሳኔ ለጦማሪ በፍቃዱ ኃይሉ እምባ የሚያስመጣ ሆኖበታል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ማዕከላዊ ሊዘጋ መሆኑን ተናግረዋል። ዜናው እውነት ይሁን እንጂ ለበፍቃዱ ውሳኔው የጎላ ትርጉም አለው።
እንዴ የተሰቃየሁበት ቤት እኮ ነው። ምን ሆነሃል? እኔ ቂሊንጦ መጀመሪያ ስገባ እኮ በጻፍኩት ደብዳቤ ላይ ፈርሶ እንደ አዲስ ሰብአዊ መብትን የሚያከብር ተቋም ሆኖ መገንባት አለበት ብዬ እኮ ደብዳቤ ልኬያለሁኝ እና የተሰቃየሁበት ቤት ነው። እሱ ተዘግቶ ከማየት በላይ የሚያስደስተኝ ነገር የለም።
በፍቃዱ የሚጠቅሰው ስቅየት በተለያዩ ምክንያቶች ማዕከላዊ ገብተው በወጡ ተጠርጣሪዎች ዘንድ በስፋት ይደመጣል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ማዕከላዊን በደርግ ዘመን በምርመራ ስም ልዩ የጭካኔ ተግባር ሲፈጸምበት የነበረ ሲሉ ገልጸውታል። ይሁንና አሁን ጠቅላይ ሚኒስትሩ የሚመሩት መንግስት ወደ ስልጣን ከመጣ ጀምሮ በተለያዩ ወንጀሎች ተጠርጥረው በማዕከላዊ የታሰሩ ኢትዮጵያውያን ያልፈጸሙትን ወንጀል በግዳጅ እንዲያምኑ የሚያስገድዱ የስቅየት ተግባራት ይፈጸምባቸው እንደነበር ይከሳሉ። በኦሮሞ ነጻ አውጪ ግንባር ወይም ኦነግ አባልነት ተጠርጥሮ ከሚሰራበት የጋምቤላ ክልል ወደ ምርመራ ቢሮው እንደተወሰደ የሚናገረው ቤኛ ገመዳ ከእነዚህ መካከል አንዱ ነው።
በኢትዮጵያ መንግስት አጠራር 84 ተብሎ የሚጠራ ወይ ደግሞ ጨለማ ቤት ምንም መብራት የሌለበት ውስጥ ገባሁኝና እዛ 4 ወር ሙሉ ታሰርኩኝ። እዛ እስር ቤት ውስጥ በነበርኩበት ጊዜ ጀርባዬን በኤሌክትሪክ ቶርች እያደረጉ እያቃጠሉ፣ ጥፍሬን በከስክስ ጫማ እየረገጡ እየነቀሉ፣ በጥፍር መቁረጫ እየጎተቱ፣ ውሃ እያርከፈከፉብን፣ በኤሌክትሪክ ሽቦ እየገረፉኝ፣ እኔ የማላውቀውን ነገር እመን ይሄን አድርጋል እያሉ እየደበደቡ ምርመራ ከሌሊቱ 7 ሰዓት እስከ 10 ሰዓት እያደረጉብኝ ወደ ጨለማ ቤቱ እየመለሱኝ ነበር።
ጦማሪ በፍቃዱ ኃይሉ እንደሚለው በማዕከላዊ ሁሉም አይነት የማሰቃየት ተግባሮች ይፈጸማሉ። በፍቃዱ በዚህ ዘመን የማይጠበቁ የሚላቸው የስቅየት ተግባራት በተለይ በፖለቲካ እስረኞች ላይ እንደሚበረቱም ይናገራል።
ሲጀመር ማዕከላዊ ውስጥ በተለይ የፖለቲካ እስረኛ ሆነህ ከገባህ ወይም ደግሞ በአመለካከት ልዩነት ከታሰርክ ምርመራ የሚደረግልህ በኃይል ነው። መብትህን በመተግበርህ ነው የምትገባው፣ ግን ወንጀል እንድታምን ነው የምትደረገው። ስለዚህ ምርመራ አይደለም እዛ ያለው፣ ማሰቃየት ተግባር ነው። በታሪክም record እንደተደረገው እኛም ገብተን እንደቀመስነው ከኛም የባሰ የቀመሱ አሉ። ሁሉም አይነት የማሰቃየት ተግባሮች ማዕከላዊ ውስጥ ሲፈጸሙ ነበረ፣ የተፈጸሙም ነው በአሁኑ ሰዓት።
አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎችን የመሳሰሉ የሰብአዊ መብት ተሟጋቾች ያወጧቸው ዳጎስ ያሉ ሰነዶችን ቢሆኑ ከጠቅላይ ሚኒስትሩ ይልቅ የቤኛና የበፍቃዱን ሀሳብ ይደግፋሉ። ከ5 ዓመታት በፊት ሂውማን ራይትስ ዎች ባወጣው ምርመራዊ ዘገባ ተቃዋሚ ፖለቲከኞች፣ ጋዜጠኞች፣ የተቃውሞ ሰልፍ አደራጆችና በትጥቅ ትግል ተሳትፈዋል የተባሉ ግለሰቦች በማዕከላዊ የምርመራ ቢሮ ታስረው ስቅየትን ጨምሮ በርካታ የሰብአዊ መብት ጥሰቶች እንደሚደርስባቸው ገልጾ ነበር። የሂውማን ራይትስ ዎች ዘገባ እንደሚለው መሀል አዲስ አበባ ከቅዱስ ጊዮርጊስ ቤተክርስቲያን ከፍ ብሎ በሚገኘው ማዕከላዊ መርማሪ ፖሊሶች የተጠርጣሪዎችን የእምነት ክህደት ቃል ለመቀበል አስገዳጅ ስልቶች ይጠቀማሉ። በአምነስቲ ኢንተርናሽናል የአፍሪቃ ቀንድ የሰብአዊ መብት አጥኚው አቶ ፍስሐ ተክሌ እስካሁን ድረስ በማዕከላዊ በተጠርጣሪዎች ላይ የጭካኔ ተግባሮች ለመፈጸማቸው በቂ መረጃ አለን ሲሉ ያክላሉ።
ከዛሬ 2 ሳምንት በፊት ከዛ ታስረው የወጡ ሰዎች እንደነገሩን ወደ 70 የሚሆኑ ሰዎች በአንድ ክፍል ታጭቀው ሰውነታቸው ላይ የተለያየ ጉዳት እየታየ በድብደባ ምክንያት ማለት ነው አንድ ቦታ ላይ ተቀምጠው ያሉበት ቦታ ነው። ማዕከላዊ ውስጡን ስታየው አራት ክፍሎች አሉት። ጨለማ ቤት ወይም ሳይቤሪያ የሚባለው፣ ጣውላ ቤት፣ የሴቶች ክፍልና ሸራተን የሚባሉ አሉ። እነዚህ ቦታዎች የተለያየ ድርጊት ይፈጸምባቸዋል። በተለይ ጨለማ ቤት ወይም ሳይቤሪያ የሚባለው ሰዎች ለብቻቸው የሚያዙባቸው ቦታዎች ያሉበት፣ ለረጅም ጊዜ የፀሐይ ብርሃን ተከልክለው የሚቀመጡበት፣ የከፋ የሆነ የምርመራ አይነት የሚፈጸምባቸው ሰዎች የሚቀመጡበት underground የሆኑ ቦታዎች ናቸውና እነዚህ ነገሮች በተለይ በሽብር አዋጅ የተከሰሱ ሰዎች ላይ ይፈጸሙ እንደነበረ መረጃ እና ማስረጃ አለ።
ማዕከላዊን ጠጋ ብለው ያጠኑት ሃንጋሪ፣ ሮማኒያ እና ዩክሬንን በመሳሰሉ አገሮች ከነበሩ የወንጀል ምርመራ ተቋማት ጋር ያመሳስሉታል። እነዚህ ሀገሮች በአስከፊነታቸው የሚታወቁትን የምርመራ ቢሮዎች ከሶሻሊዝም ውድቀት በኋላ ወደ ሙዚየምነት ለውጠዋቸዋል። በሃንጋሪ ዋና ከተማ ቡዳፔስት የሚገኘውና ጥቁሩ ቤት ወይም Black House ተብሎ የሚታወቀው ሙዚየም ለዚህ ጥሩ ማሳያ ነው። የፖለቲካ ተቃዋሚዎችን ለማፈን ጥቅም ላይ ውሏል የሚባለው የአዲስ አበባው ማዕከላዊ በንጉሳዊው ስርዓተ መንግስት ተቋቁሞ ለሶስት ስርዓተ መንግስታት የዘለቀ ነው።
በኃይለ ሥላሴ ዘመን የፖሊስ ማዘዣ እዛ ነበር የነበረውና ትልልቅ ወንጀሎች የሚጠየቁ ሰዎች እዛ ነበር የሚያዙት። ስለዚህ ማዕከላዊ ይባል ነበር። ምንም እንኳን ያሉት መረጃዎች በጣም ትንሽ ቢሆኑም በዛ ዘመንም ቢሆን ማዕከላዊ በተለይ የፖለቲካ እስረኞች ይታሰሩበት የነበረ ቦታ እንደነበረ የሚያሳዩ ነገሮች ነበሩ። እነሱ መታሰራቸው ብቻ ሳይሆን እነዚህ ሰዎች ላይ የተለያዩ የግፍ አያያዝ፣ የጭካኔ አያያዝ ይካሄድባቸው እንደነበር፣ አሰቃቂ በደሎች ይፈጸምባቸው እንደነበር፣ ያኔ በነበረው ወፌ ላላ የሚሉት ባዶ እግራቸውን ውስጡን የሚመቱት የሚደበድቡት ነገር እንደነበረ ተጽፎ ያለ ነገር አለ። ይሄ practice ግን የበለጠ የተስፋፋው በደርግ ዘመን ነው። ደርግ በተለይ ከቀይ ሽብር ጋር በተያያዘ የሚይዛቸውን የሚያስራቸውን ሰዎች ከኢህአፓ እና ከሌሎች ያፈነገጡ ቡድኖች ጋር በተያያዘ የሚያስራቸውን ወጣቶች ብዙዎቹን እዛ ያስራቸው ነበር። ከመገደላቸው በፊትም እንደ ማቆያ ይጠቀምበት ነበር።
የኢትዮጵያ መንግስት ማዕከላዊን ጨምሮ በተለያዩ ማረሚያ ቤቶች ተፈጽመዋል የሚባሉ የመብት ጥሰቶችን አይቀበልም። የማዕከላዊ የወንጀል ምርመራ ቢሮ መዘጋት በርካታ ኢትዮጵያውያን ሲናፍቁ ቆይተዋል። የሰብአዊ መብት ተሟጋቾች፣ ፖለቲከኞችና ጋዜጠኞች መዘጋቱን ይናፍቁ እንጂ እንዲህ ድንገት ይሆናል ብለው የጠበቁ አይመስልም። ለበፍቃዱ ውሳኔው ከህዝብ ጋር የተቃቃረ መንግስት እርቅ ፍለጋ የወሰደው እርምጃ ነው።
ቀስ በቀስ እቀጣለሁ እያለ ሁሉንም ሰው ያስቀየመ መንግስት ነው ያለው። ስለዚህ አሁን ሁሉም ሰው ጋር ሆድና ጀርባ ነው እና ለመታረቅ የሚደረግ ሙከራ ነው ብዬ ነው የማስበው። የተሰጠውም ሰበብ ቢሆን እንደዛ ነው። ለብሔራዊ እርቅ ወይም ስምምነት ሲባል ነው ያሉት አይደለም። ስለዚህ የሁላችንም ጩኸት እንባ ነው እየተሰማ ያለው ብዬ ነው የማምነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚመሩት ኢህአዴግም ይሁን መንግስታቸው መረጋጋቱን በተከታታይ ተቃውሞዎች ከተነጠቀ ዓመታት ተቆጠሩ። በተለይ በኦሮሚያ ክልል የሚካሄዱ ተቃውሞዎች የበርካቶች ሕይወት ቢጠፋም የመብረድ አዝማሚያ አላሳዩም። የሰብአዊ መብት ጥናት ባለሙያው አቶ ፍስሐ ተክሌ ለአሁኑ ውሳኔ በተቃውሞ ወቅት የተሰሙ ድምጾች የኢህአዴግ ሹማምንቱን እንዳስገደዷቸው ያምናሉ።
መንግስት ላይ የተለያዩ ጫናዎች በዝተዋል። ህዝቡ የሰብአዊ መብት ጥሰት በዛ፣ ፖለቲካ ምህዳሩ እያስኬደን አይደለም፣ የተለያዩ መድሎዎች አሉ፣ እስረኞች ይለቀቁ እያለ እየጠየቀ ነው። ከዛ አንጻር ነው የተገደዱት። ይሄ ጥያቄ ደግሞ በአንድ ብቻ ሳይሆን በብዙ የኢትዮጵያ ክፍል ላይ እየተጠየቀ ያለ ነው። በተለይ በኦሮሚያ ተቃውሞ እየተሄደ ነው። መንግስት በተለያየ መልኩ ሊገድበው ቢሞክርም መቆጣጠር አልቻለም፣ ማስቆም አልቻለም። ለተወሰነ ጊዜ ማስቆም ቢችልም ተመልሶ ይመጣል ጥያቄው። So ካለው የህዝቡ የሰብአዊ መብት ጥማትና ያልተመለሰ ጥያቄ አንጻር ያን አድርጎታል። እስካሁን እንግዲህ ለምን አልዘጋም? ምንም ከፍተኛ የሆነ ተጽዕኖ ስላልደረሰበትና ፈቃደኝነት ስላልነበረው ነው። አሁን ግን ባለው የህዝብ እንቅስቃሴ ምክንያት ተገዶ እየዘጋው ይመስለኛል። ዘግቶታል የምንለው እንግዲህ ያው ተግባር ላይ ሲውል ነው።
ኢትዮጵያ ውስጥ የሰብአዊ መብት ጥሰት የሚፈጸመው በማዕከላዊ የወንጀል ምርመራ ቢሮ ብቻ አይደለም የሚሉት አቶ ፍስሐ ተክሌ ጅማሮው የመጀመሪያ እርምጃ እንጂ የመጨረሻው አይደለም የሚል እምነት አላቸው። ባለሙያው መንግስት ሌሎች የሰብአዊ መብት ጥሰቶችን ማስቆም አስፈላጊም ሲሆን የእርምት እርምጃ ለመውሰድ ተነሳሽነት እንዲኖረው ይፈልጋሉ። በፍቃዱ ኃይሉ እንደሚለው ደግሞ የይስሙላ ሳይሆን እንዳይደገም በሚል ሀቀኛ ስሜት ማዕከላዊን ኢትዮጵያውያን ሊያስታውሱት ይገባል።
ዜጎች በተለይም ደግሞ ለሀገራቸው በጎ ብለው ያሰቡትን አማራጭ ይዘው የመጡ ዜጎች ሲሰቃዩ የኖሩበት ነው። ስለዚህ ይሄ ከዚህ በፊት እንደሚባለው የይስሙላ ሳይሆን እንዳይደገም በሚል ሀቀኛ ስሜት ነው ማስታወስ ያለባት። ሙዚየም የሚባለው ትክክል ነው፣ እኔ ይስማማኛል። ግን ለውጥም መምጣት አለበት። ዝም ብሎ ለይስሙላ ብቻ ሙዚየም አቁመህ መደለልና ማታለል መሆን የለበትም።
በዛሬው ጋዜጣዊ መግለጫ ጠቅላይ ሚኒስትር ኃይለማርያም በማዕከላዊ ምትክ ዓለም አቀፍ ደረጃውን የጠበቀ ዘመናዊ የምርመራ ማዕከል የተወካዮች ምክር ቤት ባጸደቀው የሰብአዊ መብት ድርጊት መርሃ ግብር መሰረት ተቋቁሞ በሌላ ህንፃ ላይ ስራ ጀምሯል ማለታቸውን የቢሮአቸው ማህበራዊ ድረገጾች አስነብበዋል።
እሸቴ በቀለ። መንግስት የፖለቲካ እስረኞችን እንደሚፈታ ማዕከላዊንም እንደሚዘጋ መግለጫ ከሰጠ በኋላ በህብረተሰቡ ዘንድ ያለውን ስሜት ለመረዳት ስቱዲዮ ከመግባቴ ጥቂት ቀደም ብሎ አዲስ አበባ ወደሚገኘው ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ጋር ደውዬ ነበር። እሺ፣ በዛሬው ዕለት በጠቅላይ ሚኒስትር ጽህፈት ቤት በኩል ውሳኔ ተላልፏል። ከዚህ ውሳኔዎቹ መካከልም የፖለቲካ እስረኞች እንደሚፈቱ እንዲሁም ማዕከላዊ የሚባለው እስር ቤት እንደሚዘጋ ነው የተነገረው። ህብረተሰቡ ጋር ይህ መረጃ ደርሷል። ምንድነው አስተያየቱ? ውስጥ የታዘብከው ነገር ካለ ጌታቸው?
እሺ፣ ቅድም እንግዲህ እንደጠቃቀስከው በዛሬው ዕለት ጠቅላይ ሚኒስትር ኃይለማርያም በጋዜጠኝነት ሙያ exclusive የሚባለው ማለት ለተለየ የዜና ድርጅት ለተጋበዘው ብቻ የተወሰደውን አዲስ ውሳኔ ይፋ ማድረጋቸውና ሌሎች የዜና ድርጅቶች እና አውታሮች በመቀባበል ዜናውን በማሰራጨት ናቸው። አሁንም ቢሆን ዋናው ይዘት በአቃቤ ሕጉ ተይዞ የነበረው የፖለቲካ እስረኞች ጉዳይ እነማን እንደሆኑ በዝርዝር አልተገለጸም። ተያይዞም አራቱ የኢትዮጵያ ሕዝባዊ አብዮታዊ ዴሞክራሲያዊ ግንባር የኢህአዴግ አጋር ብሔራዊ ድርጅቶች ከዚህ ከተጠቀሰው ለጊዜው የተለየ ዝርዝር እንዳልሰጡ ተነግሯል። በህብረተሰቡ ዘንድ ግን በዚህ ጉዳይ ላይ አመለካከት ለመጠየቅ ሙከራ አድርጌ ዜናው የተሰራጨበት የምሳ ሰዓት በመሆኑና በርካቶቹ በስራ ላይ ይገኙ ስለነበር ገና ያልደረሳቸው ለመሆኑ ማምሻውን ግን ህብረተሰቡ ዜናውን በመቀባበል ላይ እንደሚገኙ ነው።
ጥሩ ጌታቸው፣ እኛ እዚህ መረጃውን ያገኘነው እንግዲህ ከመንግስት የማህበራዊ መገናኛ ዘርፎች ነው። በትዊተር እና በፌስቡክ በቀጥታ ሲያስተላልፉ ነበር። ኢትዮጵያ እንግዲህ የመስተጓጎል አለ የማህበራዊ መገናኛ ዘርፍ፣ እሱም አንድ እክል ነው። ግን በተለመደው በሬዲዮ በመሳሰለው አልተላለፈም መልእክቱ።
በመንግስት አውታር በሬዲዮ ሬዲዮ ፋናን በመጥቀስ ነው የተላለፈው እና በጉዳዩ ላይ እንመለስበታለን የሚል ነው። ነገር ግን ዋናው ደግሞ ሌላው ቅድም ያልጠቀስኩት በዚህ በወቅታዊ ጉዳይ ላይ የውጭ ጉዳይ ሚኒስቴር የመግለጫ የሚሰጥ መሆኑ ተነግሯል። እንዲሁም 11 የፖለቲካ ተቃዋሚ ፓርቲዎች በበኩላቸው ጋዜጣዊ መግለጫቸውን ይሰጣሉ። ከሁለቱም ወገናት በነገው ዕለት የሚጠበቅ ነው።
ጥሩ ጌታቸው ተድላ ኃይለ ጊዮርጊስ የዛሬውን ወቅታዊ ሁኔታ በተመለከተ ከአዲስ አበባ።